በእኛም እምነት ላይ ለሁለት ተከፍሎ እኔ side ይዤ ማውራት ስለማልፈልግ ስላለው መጠላላት፣ ስላለው መገፋፋት ስለማዝን የእውነቴን ነው የምላችሁ። እኔ ስለ ገንዘብ ዓላማ የለኝም። ስለ አንድም እውቅና ዓላማ የለኝም። እኔ ዛሬ እግዚአብሔር ነፍሴን ቢወስዳት ዝግጁ ነኝ። ለእግዚአብሔር ዓላማ የሆነች ቤተክርስቲያን፣ ለእግዚአብሔር የሚሆን ሕዝብ፣ ፍቅር የተሞላበት ወንጌልን እንድንሰብክ ነው የምለው።
እኔ live ላይ ገብቼ ኦርቶዶክስ ተዋሕዶ እምነትን እናክብር ብዬ በተናገርኩት ንግግር ላይ
ከነገድልህ ገደል ግባ በኢየሱስ ስም። እኔ ጋር እንዳትመጣብኝ እግዚአብሔር ይግል።
እውነትም ተጽዕኖ ፈጣሪ ነኝ። እሺ፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ወንድማችን ምረትን ታስታውሱታላችሁ ሁላችሁ። እንግዲህ ባሳለፍነው ጊዜ በ live stream ላይ መጥቶ ኦርቶዶክስ ቤተክርስቲያን እውነተኛ የክርስቶስ ኢየሱስ ቤተክርስቲያን እንደሆነች፣ ትምህርቷም ደግሞ መጽሐፍ ቅዱሳዊ እንደሆነ በደንብ በምላስ ሲነግረን ነበረ። እንዲሁም ደግሞ ቤተክርስቲያናችን የማታስተምረውን ትምህርት ታስተምራለች የሚሉ ሰዎች ፍጹም ስህተት እንደሆኑ፣ ይልቁኑ ከኦርቶዶክሲያን ይልቅ እነሱ ራሳቸው ጨለማ ውስጥ እንደሆኑ ሲነግረን ነበረ። ሌላው በጣም ደስ በሚል ሁኔታ ደግሞ እዚህ ቲክቶክ platform ላይ ያለን ወንድሞች የምናስተምራቸው ትምህርቶች 100% የፕሮቴስታንት ትውልዱ በአጠቃላይ especially ወጣቱ ትውልድ ማለት ነው ትምህርታችን እንደሚሰማ እንደሚከታተል በደንብ አድርጎ ሲነግረን ነበረ። እና ከዚህ በኋላ ይመስለኛል ከፕሮቴስታንት ወንድሞች ዘንድ በጣም ከባድ የሆነ ዘለፋ፣ በጣም ከባድ የሆነ ትችቶች ቀርበውበት ነበር። እናም ወንድማችን ሳይፈልግ እኔን በዚህ መልኩ እንግዲህ ሰድቦኛል። Anyways እኔ ይቅር ብያለሁ ወንድማችን ምህረት። እና እስኪ ወደ ትልቁ መፍትሄ እንግባ። ዛሬ በኢትዮጵያ በየትኛውም አቅጣጫ ላላችሁ ፕሮቴስታንቶች ወንድሞች ጥሪ ያቀርባለሁ። እኔ ፈለገ አትናቴዎስ በኢትዮጵያ ውስጥ ላላችሁ፣ በሰሜን ኢትዮጵያ፣ በደቡብ ኢትዮጵያ፣ በምስራቅ ኢትዮጵያ፣ በምዕራብ ኢትዮጵያ፣ በማዕከላዊ ኢትዮጵያ ላላችሁ ፕሮቴስታንቶች ወንድሞች ጥሪ ያቀርባለሁ። ከጥግ እስከ ጥግ፣ ከጥግ እስከ ጥግ ላላችሁ ፕሮቴስታንቶች ጥሪ ያቀርባለሁ። ነገ ማክሰኞ ከቀኑ 4 ሰዓት የኢትዮጵያ ኦርቶዶክስ ቤተክርስቲያን ትምህርቷ ከመጽሐፍ ቅዱስ ውጪ ነው የምትሉ ፕሮቴስታንቶች ወንድሞች በእኔው የ live stream ላይ መታችሁ ይኸው ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ብላችሁ በመጽሐፍ ቅዱስ ማስረጃ ከኛ ጋር እንድትወያዩ በልዑል እግዚአብሔር ስም እጠይቃለሁኝ። አመሰግናለሁ። ሁላችሁም ይህን መልእክት በደንብ copy link፣ በደንብ share አድርጉት። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ነገ ማክሰኞ ከቀኑ 4 ሰዓት እንገናኝ።